Disorder ብዙ ነገሮች አውርተናል። የተወሰነች ነገር ትቀራለች። እሷን እናደርግና ከዛ ያጋጠማችሁ ህይወታችሁ ላይ ከነበሩ እንደዚህ አይነት ሰዎች፣ አሁን የጠቀስኳቸውን character ያላቸው ሰዎች ያጋጠሟችሁ ካላችሁ መጣችሁ ታሪካችሁን ከኔ ጋር ቡናችንን እየጠጣን መወያየት እንችላለን በደስታ። እሺ፣ okay። ከዛ ውጭ narcissist ኦች ለመለየት የምትፈልጉ ሰዎች፣ ለማወቅ የምትፈልጉ ሰዎች፣ narcissist ሰው ሁሌ እንዳልኳችሁ ጥቅሙን ብቻ የሚያስብ ሰው ነው። Narcissist ሰው በልጆቹ ይጠቀማል፣ ምንም ችግር የለበትም። ስለዚህ የማይጠቅሙትን ሰዎች ወይ ደግሞ ለእኔ ጥቅም አይሰጡም ብሎ የሚያስባቸውን ሰዎች ወይ የምታስባቸውን ሰዎች እንዴት treat እንደምታደርግ ማየት ይኖርባችኋል ማለት ነው። ለምሳሌ አስተናጋጆች፣ ጥበቃዎች፣ ህይወታቸው ላይ ላይኖሩ የሚችሉ ሰዎች አሉ አይደል? ለሰከንድ ብቻ ህይወታቸው ውስጥ የሚገቡ ሰዎች፣ እነሱን እንዴት treat እንደሚያደርጉ ማየት ይኖርባቸዋል። አሁን ሴትም ሆነ ወንድ date ስትወጡ፣ ከአንድ ሰው ጋር አዲስ ሰው ስትተዋወቁ፣ ቁጭ ብላችሁ ካፌ ምናምን ከዛ ሰው ጋር ለማውራት date ነው። Date ስታደርጉ waiter እንዴት እንደሚያዩ፣ ከ waiter ጋር interaction ኣቸው፣ አወራራቸው፣ ለምን እነዛ ሰዎች ምንም የሚጠቅማቸው ነገር የለማ። እና narcissist መሆናቸውን አለመሆናቸውን በዛ ትለያለህ። ለምንድን ነው የበታቼ ናቸው ብለው ለሚያስቡ ሰዎች ምን አይነት treatment ይሰጣሉ የሚለውን በጣም በጥንቃቄ ማየት ይኖርባቸዋል። Normal ጤነኛ ሰው አስተናጋጅ መጥቶ ሲታዘዘው ተነስቶ አይታዘዝም። ያ ሰው ብድግ ብሎ ኧረ ቁጭ ብዬማ አላዝም ምናምን ብሎ አያሽቃብጥም። ይሄ ግልጽ ነው። ግን at least ክብር ይሰጣል ለአስተናጋጁ ወይ ለአስተናጋጇ ክብር ሰጥቶ እንደዚህ እንደዚህ ነው የምፈልገው፣ እንደዚህ እንደዚህ ነው የምፈልገው። Narcissist ሰዎች ማለት ነው አንተን አንተን እያዩ ሁላ ሊያዙ ይችላሉ። ንቀውት ያንን ሰውዬ ያዘዙትን ነገር ደግሞ አስሬ ሊያመላልሱ ይችላሉ። ይሄን አንተ ይሄን ውሰድ፣ ይሄን አንተ እያመናጨቁ ማለት ነው። እና በጣም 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 ከ character ኣቸው የሚያስፎግርባቸው ትልቅ ነገር ቢኖር የማይጠቅማቸውን ሰው እንዴት treat እንደሚያደርጉ በማየት መለየት ትችላላችሁ ማለት ነው narcissist ሰዎች። ከዛ ውጭ ደግሞ self righteous የሆኑ narcissist ኦች አሉ። እነዚህ ደግሞ ምን አይነት ሰዎች ናቸው? በጣም organized ናቸው። በጣም ሰዓት ይጠቀማሉ። በጣም በጣም life ኣቸውን በትክክለኛ መንገድ ነው የሚመሩት። ጎበዞች ናቸው በጣም። ግን ራሳቸውን ከፍ ለማድረግ ግዴታ አንተን ዝቅ ማድረግ አለባቸው። ለምሳሌ እራት ልጋብዝ ቤቴ ማታ 1 ሰዓት ላይ ድረስ ብሎ 1 ሰዓት ከ5 ስትደርስ መብላት ጀምረናል ይቅርታ ይላል። They don't care። የሰው ጭንቀት አይገባቸውም። አንተ እኮ ልጅ ታሞ ልጅን አስተኝተህ የሆነ ነገር አድርገህ ምናምን ሊሆን ይችላል የመጣው። ምክንያቱንም አይጠብቅህም ሊነግርህ፣ like ሊያዳምጥህ። እንደዚህ አይነት narcissistic personality ያላቸው ሰዎች ደግሞ በጣም ጎጂ የሆኑት ለህፃናቶች ነው። እናት አባት ሆነው እንደዚህ አይነት ባህሪ ካላቸው ልጆቹ በቃ ወታደር ቤት ውስጥ እንዳደጉ ነው የሚሆኑት። በቃ ይሄ እንደዚህ አድርግ፣ ይሄ እንደዚህ አድርግ፣ ይሄ እንደዚህ። ከስራ ተባረህ ታመህ ምን ይላሉ? እንደኔ አይነት ህይወት እኮ ብትኖር በስነ ስርዓት ይህ አይደርስብህም ነበር ይለዋል። አንተ እኮ ከስራ ተባረህ ታመህ እኮ ነው የተቸገርከው። እኔ ምን አገባኝ ይላል። እኔ ምን አገባኝ፣ እንደኔ አይነት ህይወት የምትመራ ቢሆን ኖሮ እዚህ ደረጃ አትደርስም ነበር ይላል። ምንም አይነት ርኅራኄ የላቸው። ሰውን መኮርኮም ነው የሚወዱት ራሳቸውን ከፍ ለማድረግ። እንደዚህ አይነት narcissist ኦች self righteous የሆኑ ራስን በቃ አጋነው ነው የሚያዩ ማለት ነው። እንደዚህ ናቸው። ከዛ vulnerable narcissist አሉ ደግሞ። Vulnerable በጣም የሚታየው ሴቶቹ ላይ ነው። ሴቶቹ vulnerable narcissist ናቸው። ያም ማለት በቃ ስራቸው ሁሉ ምንድን ነው? እነዚህ አይነት narcissist ኦች ዓለም በቃ እኔ ልታጠቃ ነው ቆርጣ የተነሳችው ይላሉ። Why me? ለምንድን ነው እኔ እንደዚህ ሆንኩት? ለምንድን ነው ባል ያጣሁት? ለምንድን ነው ብር ያጣሁት? ለምንድን ነው ወገን ያጣሁት? ለምንድን ይላሉ። አንድ ነገር ሳይሰሩ ማለት ነው። ህይወታቸውን ለማራመድ ወደፊት አንድ ነገር ሳይሰሩ በቃ ሁሌ በቃ ለምንድን ነው፣ ለምንድን ነው እና they blame everybody። ከራሳቸው ውጭ ሁሉንም ሰው ይወቅሳሉ። ከራሳቸው ውጭ everybody ይወቀሳል። Everybody። እንደውም የሆነ ምርጥ example ያየሁት አሁን research ሳደርግ አንድ ሴት ካሜራ ይዛ ፎቶ አንስታ ምናምን አሪፍ ፎቶ ካነሳች፣ narcissist ከሆነች፣ vulnerable narcissist ከሆነች፣ ፎቶ አንስታ ምናምን ነገር ማለት ነው አምጥታ ስታሳየህ "Wow፣ አንቺ ጎበዝ ካሜራማን ነሽ፣ ጎበዝ ፎቶ አንሺ ነሽ" ምናምን ትላት የለ። አሁን እኮ ቴክኖሎጂ መጥቶ ነው ሰው ሁሉ እንደዚህ ሆኖ እንጂ ወይኔ ድሮ ቢሆን እኔ በጣም ታዋቂ ሆን ነበር ይለዋል። ለምን? ራሳቸውን በሌላ ሂሳብ ነው የሚያስቡት። ገባ? Thank you አይሉም። Oh, thank you ምናምን ነገር አይሉም።
አሁን እኮ ማንም እኮ ስልክ ይዞ ማንም እኮ እንትን ስለሚል ነው እንጂ እኔ እኮ በጣም የተጠና ምናምን ይላል። Everyone is out to get me ብሎ ነው የሚያስቡት እንደዚህ አይነት ሴቶች። በቃ ሴቱ ከኔ ጋር ጠላት ነው፣ ሴቶቹ ያቺ ማን ነገር ቆይ እሷ ምናምን ምንም ያላረጋትን ሰው ማለት ያም ቆይ ምናምን ነገር እና በጣም wary ናቸው፣ በጣም ጥንቁቅ ናቸው፣ በጣም ኃይለኞች ናቸው። ከዛ ውጭ ደግሞ ሁሉም ዓለም ከነሱ በቃ opposite እነሱን ሊያጠቃ ቆርጦ የተነሳ ነው እና በቃ vulnerable፣ በቃ ተገደልኩ፣ ተበላው፣ ወደቅኩኝ፣ እኔ ጥፋት የለብኝም፣ ሰው ሁሉ ግን ጥፋት አለበት፣ ለህይወት የዚህ መድረስ የሰው ሁሉ ተጠያቂ ነው፣ everybody else ተጠያቂ ነው ከኔ ውጭ ብሎ ነው የሚያስቡት እንደዚህ አይነት narcissist ኦች ማለት ነው። ከዛ ውጭ ደግሞ malignant narcissist አሉ ሴቶች። ምን ያደርጋሉ? ስልክ ትገዛልሃለች gift። በጣም narcissist ከመሆናቸው የተነሳ ማለት ስልክ ገዝታልህ ግን ስልኩን hack አድርገዋለች። በቃ የምትጽፈውን የምትጻጻፈውን ቁጭ ብላ ታያለች። She controls your life። አንተ ተወድጄ ነው ብላል ስልክ የተገዛል አባቴ አለ። አታምንህም። ትጠናለህ። በደንብ ነው የምትጠናው፣ በደንብ። እና ራሷን ማሳመን ብቻ ነው የምትፈልገው። ራሷን አንቺ ልክ ነሽ የሚለውን ነው እንጂ ማለት ፍቅር፣ ትዳር፣ ቤተሰብ፣ ልጆች፣ future ምናምን የሚባል ነገር የለም። እሷ እኔ ያሰብኩት ልክ ነው፣ ልክ መሆኔን ደግሞ ማረጋገጫ ምንድን ነው መጠቀም ያለብኝ ብላ ስልክህን መጎርጎር ቢያቅታት ስልክ ትገዛልሃለች። Password ኡን እንትን ብላ ስልክ ትገዛልሃለች። ለመጎርጎር ስልክህን ማለት ወጪ ታወጣለች። ራሷ ልክ ነሽ፣ ልክ ነበርኩኝ ለማለት ማለት ነው እንጂ ለትዳሩ አስባ አይደለም። They're selfish፣ በቃ ራሳቸውን ብቻ ነው የሚያስቡት እና life ን ምስቅልቅል ነው የሚያወጡት። ከዛ ውጭ ደግሞ በጣም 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 እንትን ናቸው። Attached ነው የሚባለው። በጣም attached፣ በየደቂቃው ነው የሚደውሉት። እሺ ምሳ በላ፣ እሺ የት ነህ፣ እሺ ምና ይኸውልህ እኔ እንደዚህ እያረኩኝ ነው ምናምን ወደ ቤት እኮ ምና በቀን 40 50 ጊዜ ነው የምደውልብህ for no reason። እሺ ምን እያደረክ፣ ለምን አልደወልክልኝ፣ አልናፍኩም ምናምን። Check up፣ በጣም check up ያደርጋሉ narcissist ሴቶች፣ በደንብ ነው check up የሚያደርጉት። እዚህ ቤት አሪፍ moderator ኦች ሰው mute እያደረጋችሁ ነው። እየሰደቡኝ ነው አለ ከስር። እኔ አልሰማቸውም። አሁን በ sponsor time ላይ ነኝ። ቆይ ልጨርስ፣ የ sponsor time ልጨርስና እንነጋገራለን። Okay። ከዛ ውጭ ምን ያደርጋሉ እንደዚህ አይነት ሴቶች? Narcissist፣ vulnerable narcissist የሆኑ ሴቶች ምን ያደርጋሉ? አሁን እንዳልኳችሁ ነው። በጣም ብዙ የምታውቁት ሰው ነው እየነገርኳችሁ ያለሁት። አሁን ባህሪያቸውን ስነግር የሆነ ሰው ይመጣላችኋል ጭንቅላታቸው ላይ። እንግዲህ እስካሁን ድረስ ሳወራ እነዚህ ሰዎች narcissist ናቸው። እና አሁን ምን ያደርጋሉ ደግሞ አንዳንድ ሴቶች፣ narcissist የሆነ vulnerable narcissist ሰው ይረዱና ማለት ነው እንደረዱ እንዲታወቅ ይፈልጋሉ። ፈልገው አይደለም የሚረዱት፣ acceptance ፍለጋ ነው። ሰው ዓለም እንዲያያቸው አይደለም የሚፈልጉት እነሱ። ሰው እየረዱ ወይ ይቀረጻሉ፣ እንደዚህ እየሰጡ የሆነ ነገር እየሰጡ ይቀረጻሉ። ከዛ አምጥተው ያሳየዋል። Thank you ኪሩ። እንደዚህ አምጥተው ያሳየዋል። ኧረ አንቺ በስፖንሰር ነኝ ረቢ እንትን ያደርጋል ሴቶቹ ማለት በቃ ሰው ይረዳሉ። በቃ ድሃን ምናምን የሆነ ይረዱና ግን ይቀረጻሉ። መታወቅ አለበት እንደረዱ ግዴታ መታወቅ አለበት። ለምን ሰውየው መርዳት ሳይሆን የሚፈልጉት እነሱ ተቀባይነቱ ነው። ሰው ውይ አንቺ እኮ ደግ እኮ ነሽ፣ አንቺ እኮ የዋህ፣ አንቺ ምናምን ነገር መባል ነው የሚፈልጉት። Attention, they want attention እንጂ ሰው መርዳቱን አይደለም። እውነተኛ ሰው የሚረዳ ሰው ጸጥ ብሎ ነው የሚረዳው። For real, for real, for real ሰው የሚረዳ ሰው ጸጥ ብሎ ያደርጋል ማድረግ ያለበትን፣ ስሜን እንዳትጠቅሱ ብሎ ማለት ነው። Real የሆነ ከውስጥ ከሆነ እርዳታው ማለት ነው። ግን narcissistic personality ያላቸው ሴቶች፣ ይሄ vulnerable narcissist የሆኑ ሴቶች ምን ያደርጋሉ? በቃ እንትን የሆነ ኮሚቴ ላይ አታጧቸውም። ያው የኮንዶሚኒየም ኮሚቴ፣ የእናቶች ኮሚቴ፣ ትምህርት ቤት ውስጥ የሆነ ኮሚቴ በቃ ረጂ ነኝ mood ይጫወታሉ። ግን ሰውን ሁሉ ሲያንገበግቡ ነው የሚውሉት ቀኑ ሙሉ። Attention ነው፣ ለእነሱ ነው attention መሆን ያለበት። እንዴ የተፈጠራችሁት እኮ ለእነሱ ነው እናንተ። ስለዚህ በቃ they want all the attention። ይሄ የእናቶች ምናምን ትላሉ፣ ማህበር ውስጥ አታጧቸውም። ሰው ድግስ ላይ ድግስ ተጠርተው መጥተው ነጠላቸውን ሰብስበው ይህንቱን እዛ ጋር አድርገው፣ ይህንቱን እዛ ጋር አድርገው ይለዋል። በሰው ሰርግ ተጋባዥ እኮ ናቸው። ቤት መጠው ራት ጋብዛቸው ቤት መጠው የሙሽራ ፎቶ ነቅለው ሚስማር ሲመቱ ታገኛቸዋለህ። ሌላ ግድግዳ ላይ ሊሰቅሉ። የምትኖረው ለእሷ ነዋ። ያማል። ያንተ ኑሮ እኮ በቃ doesn't matter፣ የእሷ ደስታ ነው what's important። እና ፎቶ እዚህ ጋር ካልተመቻት ቤትህ ውስጥ እኮ ነው፣ የገንዛ ቤት ይሄ ያልተመቻት ማለት ነቅላ እዚህ ጋር ልትሰቅለው ትችላለች። ችግር የለባትም። እዛ ፊት ለፊት ትነግርሃለች ደግሞ በቃ ምንም ነገር አታውቁም። እንደዚህ አይነት ሰው አትዋሹ። ድግስ ተጠርታ አርፋ ቁጭ ብላ እንደ እንግዳ መስተናገድ እያለባት kitchen ውስጥ ገብታ ስታምሳቸው ምናምን አታውቁም። እንደዚህ አይነት ሴት። ከዛ የሰርጉ ቪዲዮ ሲታይ ቁጭ ብላ ማለት እኔ እኮ ነው የሰርግሽን ቀጥ ለጥ አድርጌ ያስኩልሽ ማርያምን ምናምን ትላለች። Acceptance seeking። እኔ ባልኖር እኮ ሰርጉ ተበላሽቶ ነበር ትልሻለች። You know what I mean? እንደዚህ አይነት ናቸው እንትን vulnerable narcissist ኦች። ከዛ ውጭ ደግሞ ማለት ነው ንዴታቸውን በብዛት እንደዚህ vulnerable narcissist ኦች የሚያሳዩት በር ከቆለፉ በኋላ ነው። ቤተሰቦቻቸው ላይ፣ ልጆቻቸው ላይ ምናምን ነው የሚያብዱት ገብተው። በጣም ሌላ ሰው ናቸው ቤት ውስጥ። ሰላም ነኝ። ቤት ውስጥ totally different ሰው ናቸው። በጣም ጨካኝ ክፉዎች ናቸው። ቤት ውስጥ ልክ እንደዚህ ያበዱ ቤት ውስጥ በር ሲንኳኳ ደህና ዋልክ ምናምን እዛው ጋር ቅይር ብለው ደህና ዋልክ እንደምን ዋልክ እና አሁን ቤተሰቡ እኮ ጠቅላላ ፊቱ ተቀያይሯል ደንግጦ ማለት ነው። ከዛ እንግዳ ሲመጣ ደህና ዋልክ immediate change አድርገው ፈገግ እያሉ ጥቅም ካላቸው ከዛ ሰው ማለት ነው ፈገግ ብለው አስገብተው ምናምን ይንከባከባሉ። ምንም ችግር የለባቸው። They can switch፣ ጧ ብለው መቀየር ይችላሉ ማለት ነው። እንግዲህ narcissist ኦች በሚያሳዝን ሁኔታ አይቀየሩም። Majority of the time 0.0000 ምናምን percent ነው narcissist ኦች በሕክምና ራሱ የሚድኑት። በቃ they are who they are, they are what they are። በቃ ተፈጥሯቸው ነው። እንዲያውም psychologist ኦች፣ psychiatrist ኦች የሚፈሩት ምንድን ነው? Tip ሰጠው የሚልኳቸው ነው የሚመስላቸው psychiatrist ኦች። ማለትም sympathy እንዳላቸው ለመምሰል አስተምረው እንደላኳቸው፣ train አድርገው እንደላኳቸው ነው የሚቆጥረው። አሁን mimic ማድረግ ይችላሉ። ገባ? ሀዘኔታን mimic ማድረግ ይችላሉ። ይኸውልህ ጤነኛ ሰው እኮ እንደዚህ እንደዚህ ነው የሚያደርገው፣ አንቺ እኮ እንደዚህ እንደዚህ እያደረግሽ ነው ትባል የለ፣ አሃ ትላለች። አሃ ትልና ከዛ በሚቀጥለው እንደሚያለቅስ ነገር ምናምን ሆና ምናምን የበለጠ damage እንዲፈጥሩ ይሆናሉ ማለት ነው። Train ይደረጋሉ ማለት ሳያስቡ ሰውየው ዶክተሩ ሊያክማቸው ነው፣ እነሱ ግን they take training from the doctor። ስለዚህ በጣም dangerous ነው የሚያደርጓቸው ማለት ነው። ስለዚህ በብዛት መሸሽ ነው እንደዚህ አይነት ሰው፣ አይቀየሩም፣ አይቀየሩም። ከዛ ውጭ ደግሞ እንደዚህ አይነት ሴቶች አሁን ይሄ vulnerable narcissist የሚባሉ ሴቶች ምን ያደርጋሉ? ይደውሉልሃል። ከመሬት ተነስተው የሆነ ሰዓት ላይ ይደውሉና ናፍቀሽኝ እኮ ሰላም ልጅሽ ምናምን፣ የት ጠፍተሽ ነው አንቺ ልጅ ግን ኧረ በመድኃኒዓለም እስቲ መቼ ነው ምሳ የምንበለው? እኔ እኮ ናፍቀሽኛል ምናምን ምናምን ትልሻለች። ያን ጊዜ አንቺ በቃ ጀለሴ ወይኔ ያ የድሮ life ምናምን ምናምን ነገር ብለሽ እንትን ትየለ 2 ደቂቃ አቆይም። ስሚ እንጂ የእንትና ስልክ አለሽ እንዴ or something or ደግሞ ብር ታበድርኛለሽ ምናምን ትልሻለች። እዛ ጋር ናፍቀሻት አይደለም፣ ፈልጋሽ አይደለም፣ ጓደኝነቱ ይዟት አይደለም። She wants something, she wants to get it። ግን ፎግራሽ ከዛ ትቀበልሻለች የምትፈልገው። ጮማ ናቸው። እንደዚህ አይነት ነገር ላይ በጣም ጮማ ናቸው። ትትትትትትት ይሉሽና ስልኩን ከሰጠሽ በኋላ፣ ስልኩ ከተዘጋ በኋላ ነው አንቺ የሚገባሽ የሰራች ስራ። አንቺ ምሳ ትጠብቂያለሽ፣ ይናፍቅሽ፣ ትዘጋብሻለሽ ስልኩን ብትደውይ ራሱ። She don't give a shit። የምትፈልገውን ነገር አግኝታለች። በጣም መጥፎች ናቸው እንደዚህ እና አስመስለውም ቀርበው የሚፈልጉትን ካገኙ በኋላ ይሄዳሉ። ምንም መፍሪያ መስሚያቸው ጥጥ ነው። ከ3 ዓመት በኋላ ደግሞ ልደውልሽ ትችላለች የሆነ ነገር ከፈለገች እንደገና ከአንቺ። ስሚ ያን ጊዜ እኮ ተጠፋፋናል፣ ወይኔ አንቺ ልጅ ግን በቃ እየለመንኩሽ ምናምን ብላ gaslight ታርግሻለች። ልክ አንቺ እንዳጠፋሽ አይነት ነገር አድርጋ አስመስላ እንትን ትልሽና እሺ እና እንዴት ነው በቃ ገባሽ ወለድሽ ምናምን የእንትና ስልክ አለሽ እንዴ? የእንትና ቁጥር አለሽ ምናምን ትልሻለች። ከዛ ታደርግሽና ማለት ነው ንኪው ትልሻለች። በቃ መስሚያ ጥጥ ነው። They use people። በቃ this their common ባህሪያቸው ነው። እኔ ብዙ ጊዜ ስላጋጠመኝ እኔ ህይወት ውስጥ እንደዚህ ናታቸውን እናላለሁ። አሁን እኔ ገባ ይላሉ። ከ3 ሳምንት በኋላ እኔ ደግሞ እንደናንተ ወዲያው አይገባኝም። ከ3 ሳምንት በኋላ ነው የሚገባኝ የተደረግኩት። ቆይቼ ነው የሚገባኝ። Yeah፣ ከዛ ውጭ narcissist ኦች የሚያሳዝኗችሁ፣ ያው አያሳዝኑም፣ ግን የሚያሳዝኗችሁ part ምንድን ነው? Narcissist ኦች መቼም fulfilled አይሆኑም ደስታቸው። Never, it will never be fulfilled። አሁን ለምሳሌ አንድ example የሰጡት ምንድን ነው? አንድ ሬስቶራንት ስትሄድ narcissist ወንድ ጋር ከሄደች አንድ ሴት እና ሬስቶራንት ውስጥ የሚያስቀምጠው waiter ማለት ነው፣ "ውይ ስታምሩ ዛሬ፣ ቆይ ምርጥ ቦታ ላዘጋጅላችሁ" ምናምን ብሎ አሪፍ ቦታ አዘጋጅቶ፣ ያው attention ይወዳል narcissist ሰው፣ በቃ ምርጥ ቦታ በመስኮቱ በኩል ምናምን ከተማው የሚታይበት ቦታ ምናምን፣ ከዛ በቤቱ ሻምፓኝ ምናምን ነገር ብሎ በቤቱ ሻምፓኝ ምናምን ከፍቶ ምናምን ሰጣ። Narcissist ካልሆንክ ደስ ነው የሚልህ። "Wow, what the hell" ምናምን ነገር፣ እንዴት እድለኞች ነን ምናምን፣ ደስ አይልም ምናምን ትላለህ። Narcissist ግን ማለት ነው ሲጀመር ግዴታው ነው። እኔ እኮ ነኝ ዓለምን የምመራው ይላል። መጀመሪያ ሲጀመር ግዴታው ነው። ይሄ treatment ሲያንሰኝ ነው ይላል አንደኛ። ሁለተኛ ደግሞ ነገ አይደገምም እያለ ነው የሚያስበው። ነገ ብመጣ እኮ አይደግምልኝም እያለ ነው እንጂ የሚያስበው ይችን moment enjoy ማድረግ አይችልም narcissist። Case in point አንድ example ልስጣችሁ፣ በአበሻ ማለት ነው። የሆነች chick ጓደኛ የለቻችሁም? የሆነ ጥሩ ቦታ ሄዳችሁ እየተዝናናችሁ ዝም ብላ ራሷ እንደዚህ እያለች ፎቶ የምታነሳ እንደዚህ። አንተ እኮ ስንት ነገር እያየ ነው። ተራራም ሊሆን ይችላል፣ እንስሳትም ሊሆን ይችላል፣ የሆነ ፎቅ ምናምን ሆቴል ምናምን የሚያምር ቦታም ሊሆን ይችላል እያየ ያለው። እነሱ it's about them፣ ስለ ራሳቸው ብቻ ነው የሚጨነቁ። ስለዚህ እስኪ አንሺኝ፣ እንኪ አንዴ አንሺኝ፣ አንዴ አንሺኝ፣ ከዛ እባክሽ እንደዚህ አይደለም ቀይሪ፣ አንሺኝ፣ እንደገና አንሺኝ። እና ስልካቸው ውስጥ ገብተህ እንደዚህ ብታይ ሙሉ የእነሱ ፎቶ ብቻ ነው። ሌላ ሰው አይፈልጉም ፎቶ ውስጥ። ከዛ ውጭ ፎቶ ሲ post ቱ ራሱ ማለት ነው የሚያዩት እነሱ ማማራቸውን ብቻ ነው። ስለ አንተ አይጨንቁ። አንተ እንደዚህ ብለህም ለምን አይሆንም? እንደዚህ ብለህ ለምን አይሆንም? አንተ ልታነጥስ ብለህ ተነስተህ ለምን አይሆንም? ዴንታዋ ነው እንዴ ት post ትላለች። በማርያም የለም በገብርኤል የለም ወይ ተቆርጠህ ትወጣለህ። በጣም ካዘነችልህ፣ በጣም ካሳዘንካት ቆርጣ ታወጣለህ እንጂ ማለት ነው አልሰማህም ነው የምትል። በጣም self ራሳቸውን በጣም ነው የሚወዱት። ነገርኳችሁ እኮ narcissist የሚባለው ሰውዬ ውሃውን እያየ ከራሱ ጋር ፍቅር ከመያዙ የተነሳ እንዲህ ተጠግቶ ውሃ አፍኖ ገደለው። ከዛ narcissus የምትባል አበባ ተፈጠረች። ከዛ narcissism የሚባለው disorder በዛ ሰው የተሰየመ እንደ አፈ ታሪክ ነው ይሄ ነገር። ግን they are too involved with themselves፣ ራሳቸውን በጣም ነው የሚወዱት። ስልካቸው ገብተህ ብጎረጉር ከነሱ ፎቶ ውጭ ማንም የለም። በቃ ራሳቸው ብቻ ነው የሚወዱት፣ ራሳቸው ብቻ። ከዛ ያስጨንቀዋል። ለምን? አንተ የተፈጠርከው እነሱን ለማገዝ ነው። አንሺኝ፣ እንደዚህ አድርግኝ፣ እንደዚህ አድርግኝ ምናምን ትላታለች። ራሷን ታነሳለች፣ እንደዚህ ትላለች። Enjoy የሚያደርጉት ነገር የለም ከራሳቸው ውጭ። ራሳቸው ብቻ ነው enjoy የሚያደርጉት። የሆነ ሆቴል ይዛ ሄድካ ሶፋውን በስነ ስርዓት አላየችውም። እዚህ ጋር አንሳኝ፣ እዚህ ጋር አንሳኝ ምናምን ትላለች። ሰው እንዲያይላት በቃ like ተቀባይነት ያ በቃ wow ምናምን መባል ነው የሚፈልጉት። They're the queen ምናምን። This narcissistic personality disorder የምሬ ነው የምላችሁ። ይሄ research ኡ የሚያሳየውን እና በጣም እንደዚህ አይነት ሰዎች አሉ። እርግጠኛ ነኝ እንደዚህ አይነት ሰው I think ብዙዎቻችን እናውቃለን። አብሶ ይሄ ቴክኖሎጂ ከመጣ በኋላ፣ ኢንተርኔት ከመጣ በኋላ በደንብ እያየን ነው። Narcissistic personality ያላቸው ሰዎች ከ cover ኣቸው ወጥተው፣ ከድብቅነታቸው ወጥተው እያየናቸው ነው በደንብ። እና ብዙ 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 ሰዎች አሉ እንደዚህ narcissistic personality ያላቸው እና በእንደዚህ አይነት ነገር ማወቅ ይቻላል። ከዛ ውጭ narcissistic personality ያለው ሰው ሲጋጫችሁ እንዳትጨቃጨቁ። የሚፈልጉት ያንን ነው። ትዳርም ይሆናል፣ relationship ይሆናል፣ ጓደኝነት ሊሆን ይችላል። It doesn't matter። እነሱ ደስተኛ ቀን እያሳለፉ ካልሆነ ማንም ማሳለፍ ስለሌለበት ይተናኮሷችኋል። ያን ጊዜ ከመለሳችሁ በቃ የሚፈልጉትን ነገር ሰጣችኋቸው። የማይገናኝ ነገር አውርተው ያበሳጯችኋል። የማይገናኝ ነገር፣ የማይገናኝ።
አውርተው ያበሳጯል። ከዛ ከእነሱ ጋር ስትጨቃጨቁ እነሱ they're enjoying it፣ enjoy እያደረጉት እኮ ነው። የአንቺ መቀየር፣ የአንተ መቀየር፣ የአንተ መበሳጨት፣ የአንቺ መበሳጨት እያስደሰታቸው ነው። ታባቱ ምናምን ብቻ የተበሳጨው መስሎኝ ነበር ምናምን ይላሉ። Don't give them that። አጭር መልስ ነው ለ narcissist የሚሰጠው፣ አጭር መልስ ነው። አጭር መልስ ስትሰጠው ይሸሻል። በቃ አይፈልግም። አሁን ለምሳሌ ሚስት narcissist ሆና ማለት ነው፣ ቆሻሻውን አወጣሁ ትላለች። እንግዲህ በቀን አምስቴ ነው የምታወጣው እንበል አንተ ቆሻሻ፣ አዎ አውጥቼዋለሁ ምናምን፣ ሁሌ እኔ ማውጣት አለብኝ ትላለች። አዎ አውጥቻለሁ እያልካት ማለት ሁሌ እኔ ማውጣት አለብኝ ትላለች። አውጥታ እኮ አታውቅም። ያን ጊዜ አንተ ማለት ነው ልክ ነኝ ብለህ የምታስበው አስተሳሰብ አለ እንዴ፣ ያምሻል እንዴ ምናምን ምናምን ትላለህ። ወዲያው attack mode ትገባለህ። እንዴ ያምሻል እንዴ ምናምን፣ እኔ አይደለ እንዴ አሁን ያወጣው፣ ምንድን ነው የምታወሪው ምናምን፣ ኧረ ከአንተ ጋር መኖርስ በጣም ነው የሚያስጠላው መረረኝ ትላለች። እንዴ ምናምን ስትል ሂድ እዛ ሰባቱ ሚስቶች ጋር ትላለች። ሰባት chick ነው በህይወት የለጠለጥኩት ያልካት የዛሬ 7 ዓመት ነው። ያችን የ7 ዓመቷን ጨዋታ አምጥታ ማለት ሰባቱ ሚስቶች አማርጣ አንዷን አግባ እኔን ተፋታኝ ትላለች። አስበዋል እንዴ እንደሚያቃጥል በቆሻሻ ማውጣት፣ ደግሞ ያወጣው ቆሻሻ ተሸውደ መለስክላት ማለት፣ ተናደድክ ማለት ደስታዋን ነው የምታገኘው። She will enjoy it። ያን ጊዜ ምን ትላለህ? አወጣው? አዎ። ሁሌ እኔ ማውጣት አለብኝ ስትልም አይ አውጥቼዋለሁ እ አውጥቼዋለሁ በቃ ጸጥ፣ አንተ ጸጥ፣ አንተ ጸጥ። እየነቀሉ ይሄዳሉ። እየነቀሉ reaction እያጡ ነው ከአንተ የሚመጡት። They're not finding reaction። ገባ? Engage እያረካት አይደለም። እሷ የምትፈልገውን ነገር እያረክላት አይደለም። ስለዚህ በቃ እያበደች እያበደች ትሄዳ ብቻዋን አውርታ አውርታ ትጨርሳለች። ትልቁ ነገር ደግሞ ይህንን ለመቋቋም ስድቦቿን፣ ቤተሰብ ሊሰደብ ይችላል፣ character ሊሰደብ ይችላል። በፍቅራችሁ ጊዜ የነገርካት ደካማ ጎንህን ጠቅሳ ልትሰድብ ትችላለች። ከአንተ reaction ለማግኘት የማይጠቀሙት ነገር የለም። Psychologically አንተን damage አድርገው ተበሳጭተህ የሆነ ነገር እንድትል። Only way ለእንደዚህ አይነት ነገር prepare የምታደርገው ደግሞ በምን እንደሆነ ታውቃለህ? It's not personal። ችግሩ ከአንተ ጋር አይደለም የልጅቷ፣ it's narcissistic personality disorder። አንተ እዛ ጋር ተቀመጥክ እንጂ ሌላም ሰው ቢሆን ይሄ ነበር የሚነገረው። ሶስተኛም ሰው ቢመጣ ይሄ ነበር የሚነገር። ከአንተ ጋር አይደለም ችግሩ። ይህች ሴት የራሷ narcissistic personality ስላላት አጠገቧ ያገኘችውን ሰው ትረግጣለች። የኔ ብላ like ባሏ ከሆነ ማለት ነው። ገብቷል። ስለዚህ it's not about me ነው ማለት ያለብህ። ይህን ነገር ራስህን ካሳመንክ አትመልስላትም ተናዳ። አንቺም ደግሞ ባልሽ እንደዚህ narcissistic personality ካለው ማለት ነው ሲናገርሽ ስለ ውፍረትሽ ስለ ምናምን ከሌሎች ሴቶች አትሻይ ምናምን የማይለው ነገር የለም። አንቺን demoralize ለማድረግ አንቺ ተበሳጭተሽ ስታለቅሽለት ስትናደጅ ደስ ነው የሚለው narcissistic ሰው። ስለዚህ አንቺ አለመስጠት ያንን ጸጥ። ለምን አንቺም ባትሆኝ ሌላ ሴት ብትሆን እንደዚህ እየተናገራት ነው። ስለዚህ ስለ አንቺ አይደለም፣ ይሄ ስለ ራሱ ችግር ነው እያወራ ያለው። የራሱን control እያጣ ስለሆነ ማለት ነው፣ እየተፍጨረጨረ ነው። ስለዚህ እንደዛ አድርገን ካሰብነው ለመመለስ አንቸኩልም ማለት ነው ለ narcissist ሰዎች። ከዛ ውጭ ትልቁ ነገር ምንድን ነው? ከእንደዚህ አይነት ሰዎች ጋር የምንኖር ከሆነና መውጣት የማንችል ከሆነ ከትዳሩ በጊዜ or ደግሞ ከ relationship ቶሎ መሸሽ የማንችል ከሆነ የምናምናቸው ጓደኞች ያስፈልጉናል፣ የምናማክራቸው ስለ day to day life ኣችን። ለምን ለ narcissist ሰው የ day to day life ን አማከርከው ማለት ጭራሽ ተስፋ እንድቆርጥ ነው የሚያደርግ በህይወት። አሁን አንተ በምን አቅም ይሄን ነገር የምታደርገው? አሁን አንተ እንደዚህ ምናምን፣ አሁን አንተ እንደዚህ ምናምን እያለ ስለሚኮረኩምህ ማለት ነው፣ ወይ ስለምትኮረኩምህ ወይ ደግሞ ስለሚኮረኩምሽ አንድ የልብ ጓደኛ ያስፈልጋችኋል። ከዚህ ሰው ይወጣ ያለ ማለት ነው። ከዛ ሰው ጋር ማለት ነው የ day to day life ኣችሁ ምናምን you can talk about ይቺ የመንፈስ እርካታ ለማግኘት የማዋየው ሰው አለ፣ የማናገረው ሰው አለ ብሎ ለማሰብ አንድ personal ጓደኛ ያስፈልጋችኋል፣ ወጣ ያለ ማለት ነው። ያ ነገር እስክትለያዩ or እንትን እስክትሉ ማለት ነው። There has to be a support system ከጎናችሁ ማለት ነው። እነሱ ሳይፈልጉ ትዳሩን የምትለቁ ከሆነ ራሳችሁን በጣም አዘጋጅታችሁ መውጣት አለባችሁ። በገንዘብ፣ በጉልበት፣ በማስፈራራት፣ ስም በማጥፋት፣ በማጠልሸት የማይመጡበት ነገር የለም። They are very dangerous narcissist ኦች። ለምን እንደ normal ሰው አልፈለገችኝምና ሄደች ሳይሆን ማለት ነው፣ የኔ ንብረት እንዴት ጥሎኝ ይሄዳል ብሎ ነው የሚያስበው። እንደዚህ አይነት ሰው ንብረቴ እኮ ነች፣ ለእኔ እኮ ነው የተፈጠረችው፣ እኔን ልታግዝ እኮ ነው የመጣችው። ለምን ዓለም ላይ ያለው ሰው ሁሉ እሱን ሊያግዝ ነዋ፣ narcissistic ስለሆነ ማለት ነው። ስለዚህ ጭራሽ ንብረቱ አግብቶሽ ቤቱ ያስገባሽ ሰውዬ you are በቃ የእሱ እቃ እኮ ነሽ አንቺ። ስለዚህ እንዴት ነው እቃ ጥሎት የሚሄደው? የቡና እቃ ጥሎ ይሄዳል? ስለዚህ በህይወትሽም ሊመጣ ይችላል። ስለዚህ በጣም ተዘጋጅታችሁ ምናምን ነው ስትለዩ እንደዚህ አይነት ሰው ማለት ነው። የሚገርመው ነገር narcissistic personality disorder ያላቸው ሰዎች ጋር ረጅም ጊዜ በትዳር የኖሩ ሰዎች ህንድ ሀገር የኪሞቴራፒ ካንሰር ያለባቸውን ሰዎች ህንድ ሀገር treat እየተደረጉ ማለት ነው፣ they did a test እና ለሁለት ከፈሏቸውና abusive relationship ውስጥ ያሉና abusive ያልሆነ relationship ውስጥ ያሉ ሰዎች በሁለት ward ከፈሏቸውና ማለት ነው 20 20 ሰው ነው ምናምን ከፋፍለው treatment ኡን ሰጧቸው። ጥሩ relationship ያላቸው ሰዎች ቶሎ ነው የሚድኑት ከጨቅጫቃ ከነገር ምናምን ካለበት ቤት ይልቅ። ስለዚህ imagine ለጤናችን ራሱ ጠንቅ ነው ከእንደዚህ አይነት ሰው ጋር መኖር። መድኃኒት አይሰራላቸውም በብዛት እንደዚህ አይነት ሰዎች። በቃ ይሄ narcissistic፣ ነገረኛ፣ እነሱን የሚኮረኩም፣ ዝቅ የሚያደርግ ምናምን ባል ያላቸው ሴቶች ሲታከሙ ቶሎ አይድኑም። ወንዶችም ሚስታቸው ኃይለኛ ከሆነች ቶሎ አይድኑም። ግን ጥሩ supportive የሆነ ሚስት ያለው፣ supportive የሆነ ባል ያላት ሴት ግን ማለት መድኃኒቱን ቶሎ ይሰራል፣ ቶሎ ይድናል። አይገርም? This affects everything ማለት ነው ሁላችንም ህይወታችን ላይ፣ አይገርም? ስለዚህ የምንመርጣቸውን ሰዎች ህይወታችን ውስጥ የምናስገባውን በጣም መጠንቀቅ አለ። ህይወታችንን ያሳጥሩልናል። Literally, in literal sense ማለት ነው። ህይወታችንን ያሳጥሩልናል በነገር በምናምን። መድኃኒት አይሰራም ላይ ላይ አስበዋል። መጥፎ ሚስት ካለች ጌታን ደከመኝ ተኛ። ከሁሉም አሁን የመጨረሻ ነው። ከዚህ ቀጥሎ አንድ ነገር ነግሬያችሁ እንጨርሳለን። እሺ፣ አይዟችሁ፣ ይቅርታ ከደከመሽ። ከሁሉም ይሄ part ግን በደንብ አዳምጡኝ guys። እቺ ነገር ብዙ ቤቶች ያለች ነገር ነች። ብዙ ቤት ውስጥ ያለች ነገር ነች። አንደኛና ዋነኛው narcissistic personality ያለውን ሰው ማወቅ ከፈለጋችሁ ምን አይነት ሰው እንደሆነ ታውቃላችሁ፣ ታውቁታላችሁ። ይህን ሰው ህይወታችሁ ውስጥ አለ። የሆነ ሰው ሲመጣ እንዲህ ሰላም ነው ምናምን ነገር ምናምን ብሎ ልክ ዞር ሲል እጭ እጭ ምናምን ብሎ አጋጥሟችሁ ያውቃል? እንደዚህ አይነት እዚህ ጋር ፈገግ ብሎ እዚህ ጋር ቅይር የሚሉ ማለት ነው። Personality ያቸውን እንዲህ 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 መቀያየር የሚችሉ ሰዎች ማለት ነው። ለጥቅም ይሄ ሰውዬ ምናምን ነገር እንዳትዋሹ አለ እንደዚህ አይነት ሰው ህይወታችሁ ውስጥ። አንድ ቁጥር እስቲ የምታውቁ ካላችሁ እንደዚህ አይነት እራሳችሁም ልትሆኑ ትችላላችሁ። By the way ይሄ ነውር ነው። ይሄ ህመም ነው፣ የአእምሮ ህመም ነው guys። አይደረግም፣ እንደዚህ አይደረግም። This is narcissistic behavior 101። በቃ የመጀመሪያው ባህሪ አስፎጋሪው ይሄ ነው። እዚህ ጋር እንደዚህ ፈገግ ብለህ እዚህ ጋር መኮሳተር ከቻልክ በሰከንድ ውስጥ ማለት ነው አንተ ጤነኛ አይደለህም አይምሮ። ነፋላል ግን እዚህ አውቄ ነው እንደዚህ ሰፋ አድርጌ የጠየኳችሁ። ግን አሁን የበደላችሁ ሰው ከሆነ፣ ያስቀየማችሁ ሰው ከሆነ፣ ግን እናንተ በቃ በክፋት ሳትፈልጉ ቀርታችሁ ዝም ብላችሁ ምናምን ብላችሁ እናቱ ምናምን ነገር ምናምን፣ okay፣ እሱ normal። ግን ምንም ላይጎዳችሁ፣ ምንም ላይጠቅማችሁ፣ ግን ጥቅም የሌለው ሰው ሆኖ ለእናንተ ህይወት ገንዘብ ላይሰጣችሁ፣ የሆነ ጥቅም ብቻ የማታገኙበት ሰው ሆኖ ሰፈር ውስጥ or something ወይ ደግሞ ጓደኞች ማለት ጥቅም የማታገኙበት ሰው ሆኖ ምንም ሳያረጋችሁ ግን ማለት ነው ምናምን ብለህ ምናምን ነገር ምናምን ካልክ አንተ በቃ narcissist ነህ። You have a disorder፣ ሕክምና ያስፈልጋል። እርግጠኛ ነኝ ሁላችንም እናውቃለን እንደዚህ አይነት ሰዎች። እኔ ይህን ልክ እንዳነበብኩት ወየው ነው ያልኩት። እኔማ ተከብቤ ነው የምኖረው ነው ያልኩት። እኔማ መጫወቻቸው ነኝ ነው ያልኩት። እኔን ወረውኛል ነው ያልኩት። አስበዋል።
እንዲህ ነብ ቺኮች እንደዚህ ሲያደርጉ አይቻለሁ። ያማል። ያ ከባድ ነው፣ ከባድ። እኔ በእውነት ራኪ ማርያምን እኔ እንደዚህ አድርጌ አላውቅም። እኔ በጣም ነው የሚደብረኝ ሰው እንደዚህ ያደርግ። ከጀርቤ ሰው የሆነ ነገር ያደረገ ከመሰለኝ ራሱ አይመቹኝም። ከዛ በኋላ ፊት ለፊት ነው ምንም ነገር መደረግ ያለበት። Okay፣ እንግዲህ ይሄ ትልቁ sign ነው። ለወደፊቱ እናንተ ጋር ጓደኛዬ ነች፣ ጓደኛዬ ነው ብላችሁ የያዛችሁት ሰው እንደዚህ አይነት የማይጠቅመው ሰው ሲመጣ ወይ ደግሞ ለሱ ጥቅም የማይሰጠው አይነት ሰው ከመጣና እንደዚህ አይነት ባህሪ ካሳየ ነገም እናንተ ላይ እንደሚደገም 100% sure ሆናችሁ እመኑት። ይሄን ሰው አይቶ ዞር ሲል ያ ሰው ምናምን ነገር ብሎ ከዛ ዞር ሲል እጭ ምናምን ካለ እግዚአብሔር ነው የምላችሁ you are next። Okay, can you please tell us how to protect ourselves? እኮ ነገርኩሽ እኮ protection ኑንማ። Don't engage። የሚድኑ አይነት ሰዎች አይደሉም። Engage ማድረግ የለባችሁም ከእነዚህ አይነት ሰዎች ጋር። ጭቅጭቅ ውስጥ እንዳትገቡ። የሚፈልጉት ጭቅጭቅ ውስጥ መግባት ነው። እንዳትገቡላቸው ጭቅጭቅ፣ አጫጭር መልስ ስጡ፣ avoid አድርጓቸው፣ አለቀ። ከዛ ውጭ ደግሞ relationship ስትጀምሩ ምን ስትሉ ደግሞ ማለት ነው ሊጠቅማቸው የማይችል ሰው አስተናጋጅ or ጥበቃ or ምናምን treat የሚያደርጉበትን መንገድ በደንብ ይዩ። Over exaggerated የሆነ treatment አለ። 1000 ብር ለዘበኛ ይሰጣል አንቺ እያየሽው፣ ያ ራሱ over exaggerated ነው። ያ ራሱ በጣም መጠንቀቅ አለባችሁ። ወይ ደግሞ ዞር በል ምናምን ነገር ይላል። ከሁለት two extremes ነው የሚሄዱት narcissist ኦች። ይህ እንደ normal እንደኔና እንዳንቺ እንደ normal ሰው ደህና ዋላችሁ ምናምን ብሎ አይገባም። ወይ አመናጭቆ ይገባል፣ ወይ ደግሞ 1000 ብር ይሰጣል እንድታዩ ሲሰጥ። ለምን? Praise ይፈልጋላ። አንተ እኮ ምናምን መባል ስለሚፈልግ ማለት ነው። Two extreme መንገድ ነው የሚሄዱት። ሰው treat የሚያደርጉ የማይጠቅማቸውን ሰው treat እንዴት እንደሚያደርጉ ማየት አለባችሁ። ከሰው ጀርባ ምን እንደሚያደርጉ ይሄ እጭ ምናምን የሚለው part አለ፣ እሱንም ማየት አለባችሁ። በጣም ተጠንቅቃችሁ። Over exaggerated የሆነ ስልክ መደወል፣ treat ማድረግም እሱ ራሱ narcissistic behavior ነው። ለምን? Love bombing ይባላል። በ love bombing በቃ የማያደርጉት ነገር የለም ለእናንተ ምናምን። ከዛ በደንብ አጥንተው ከጨረሱ በኋላ የእናንተን ባህሪ ለ attack ይዘጋጃሉ። ከዛ ስስ ብልታችሁን እየነካኩ እነሱ ቁጥጥር ውስጥ ያውሏችኋል ማለት ነው። ስለዚህ you have to take care of that። ከዛ ውጭ ግን የምትኖሩ ከሆነ ከእንደዚህ አይነት ሰዎች ጋር ወይ አጠገባችሁ ካሉ never ever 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 engage፣ አትጋጯቸው። ይሞክራሉ ሊጋጯችሁ፣ አትጋጯቸው። ያን ጊዜ ቀስ እያሉ ራሳቸው ያወጧችኋል ከህይወታቸው። ምንም ጥቅም የላችሁማ። ከዛ አትበሳጩላቸው። መፍለጥ መቁረጥ አይችሉም እናንተ። ከዛ በቃ ደበርሽኝ ምናምን ይልሻል። Yeah፣ አሁን አንድ ታሪክ ነግሬያችሁ እንጨርሳለን። ጊንጥ ታውቃላችሁ? ጊንጥ ይቺ የምትናደፈዋ ጠቅ የምታደርገዋ መርዛሟ ጊንጥ። አንድ ጊንጥ ውሃ መሻገር ፈለገች እና ውሃ መሻገር ፈልጋ ከዛ እንስሶቹን ሁላ ጠየቀች። በእናታችሁ አሻግሩኝ ትላለች። Hell no አሏት። ያምሻል እንዴ ልነድፍኝ ጊንጥዬ ይህን ታውቂዋለሽ ምናምን አሏት። ከዛ ኧረ please በእናታችሁ ምናምን እኔ ማንንም አለ ምን ሆኜ ነው የምነድፋችሁ? እኔ መሻገር ነው የምፈልገው ምናምን ትላለች። አረ ዞር በይ ምናምን ነገር ብሎ ላጥ ሲሉ የሆነች ዳክዬ ትመጣለች። ከዛ ዳክዬዋን እባክሽ ዳክዬ አሻግረኝ ስትላት ብነድፊኝስ አለቻት። እንዴ እኔ መሻገር ፈልጌ አንቺን ለምን ነድፍሻለሁ? እኔ እኮ መሻገር ነው የፈለኩት፣ የሚያሻግረኝን እንዴት እነድፋለሁ አለች። ስትላት ዳክየዋ ያን ሰዓት አይ በቃ okay ምናምን አለችና ላሻግራት ብላ ነይ ውጭ ላይ ላይ አለቻት። ወጣች፣ አሻገረቻት። በሰላም ተሻገሩና ወረደች። ልክ እንደወረደች ነደፈቻት። እንዲህ ምናምን ብላ ዳክየዋ አልነድፍሽም ብለሽኝ አልነበር እንዴ አንቺ ጊንጥዬ ትላታለች። ጊንጥ እኮ ነኝ አለቻት። ጊንጥ does what a ጊንጥ does፣ የተፈጠረችው ለመንደፍ ነው። ነደፈቻት። ማያ አንጀሎ የምትባል አንድ ታዋቂ አሜሪካዊ poet አለች፣ ጸሐፊ ነች። ምን ብላለች? When a person shows you who they are, believe them። እመኗቸው። ሰው ማንን ጊንጥ ጊንጥ ነው። ተንኮለኛ ሰው ተንኮሉን ሲያሳያችሁ ለምንድን ነው ማመን የማትችሉት? ግን እናንተ እመኑት። He's showing you exactly who he is።
ከዛ አትንደፋኝ ብሎ ነገር አለ እንዴ? እቋ ገጣሚ ማያ አንጀሎ አንድ ሰው ማንነቱን ሲያሳያችሁ እመኑት። ማመን አቅቶን ነው እየተጎዳን ያለ ነው በአሁኑ ሰዓት አብዛኞቻችን ማመን ስላቃተን ማመን አንፈልግም እንጂ ሰዎች እኮ እያሳዩ ነው ማንነታቸው። Research አድርጉ፣ እወቁት፣ character trait ኦች አጥኑ። ከዛ life ኣችሁ ውስጥ ምን አይነት ሰዎች ማስገባት እንዳለባችሁ መርጣችሁ ታውቃላችሁ ማለት ነው። ስላዳመጣችሁኝ ከልብ አድርጌ አመሰግናለሁ። ክቡራትና ክቡራን፣ በቡና እንዴት አይነት አይን አፋር እንደሆንኩኝ አይታችሁኛል። ስለዚህ ባለጌ ነው እያላችሁ አታስወሩ። በሄዳችሁበት ሁሉ ወሬኞች ይመቻችሁ። በዚህ አጋጣሚ ማያ አንጀሎ የማታውቋት ሰዎች ማያ አንጀሎን የእሷን ግጥሞች ብትሰሙ ጥሩ ይመስለኛል። በጣም she's a very brilliant writer፣ የሴቶች መብት ተከራካሪ፣ ትልቅ ቦታ ያላት የ African አሜሪካኖችን ታጋይ ነች። በጣም በጣም ጀግና ሴት። የእሷን አንድ ግጥም ልጋብዛችሁና topic ኡን እንጨርሳለን። ከዛ ወደ ሙዚቃ ምርጫ እንገባለን ማለት። ስላዳመጣችሁን ግን ከልብ አድርጌ አመሰግናለሁ። የዛሬው ስፖንሰራችን ቅድም እንዳልኳችሁ ግሎሪ ሪል ስቴት ነው። Thank you Glory Real Estate for sponsoring። እሺ፣ ግሎሪ ሪል ስቴት የቀረውን ሙሉ information page ላይ ማግኘት ትችላላችሁ። አይ አንጠብቅም እስከዛ ድረስ ፊልም ቪዲዮ እስኪሰራ አንጠብቅም የምትሉ ሰዎች ደግሞ በውስጥ ጽፋችሁልኝ ያለውን ነገር ከሰዎቹ ጋር አገናኛችኋለሁ። Or ደግሞ ቀጥታ ግሎሪ ሪል ስቴት ጋር በመደወል or በአካል በመገኘት ዋሴ live ላይ ነው ያየኋችሁ ብትሉ የ5% discount ይኖረዋል ማለት ነው። ቤት አስባችሁታል? ቤት ይህን ያክል influencer ነን እኛ ትላል። Narcissistic personality ሲመጣብኝ። Anyway እሺ፣ አንዴ ልጋብዛችሁና የማያ አንጀሎን አንድ ግጥም እንግዲህ አብዛኞቻችሁ ታውቁት ይመስለኛል። እንግዲህ አብሶ ሴቶች አሜሪካ የምትኖሩ ይህን ካላወቃችሁ ገና አልገባችሁም አሜሪካ።
You may trod me in the very dirt, but still like dust, I'll rise. Does my sassiness upset you? Why are you beset with gloom? Just because I walk as if I have oil wells pumping in my living room. Just like moons and like suns with the certainty of tides, just like hope springing high, still I rise. Did you want to see me broken, bowed head and lowered eyes, shoulders falling down like teardrops, weakened by my soulful cries? Does my sassiness upset you? Don't take it so hard just because I laugh, as if I have gold mines digging in my own backyard. You can shoot me with your words. You can cut me with your lies. You can kill me with your hatefulness. But just like life, I rise. Does my sexiness offend you? Oh. Does it come as a surprise that I dance? As if I have diamonds at the meeting of my thighs. Out of the huts of history's shame I rise. Up from a past rooted in pain I rise. A black ocean leaping and wide, welling and swelling and bearing in the tide. Leaving behind nights of terror and fear, I rise. Into a daybreak miraculously clear, I rise, bringing the gifts that my ancestors gave. I am the hope and the dream of the slave. And so, wow. There I go.
ስላዳመጣችሁኝ ከልብ አድርጌ አመሰግናለሁ። ክቡራትና ክቡራን፣ እንግዲህ የዛሬ ስፖንሰራችንን ሰዓት በዚህ ጨርሰናል። አሁን እናታችሁ የወለዳችሁ ተናገሩኝ። አሁን እኔ ነኝ ያለ ይናገር። እናታ ምድር አመዳም ሰላም peace ነው። ሰላም ናችሁ? ሰላም